የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ የምርጫ ሂደት ላይ የተገኙ ትምህርቶችን አስመልክቶ የግምገማ ሂደትን የያዘ አውደ ጥናት አዘጋጅቶ ለውይይት አቅርቧል። ቦርዱ ምርጫ ሂደቱ ላይ ከተተገበሩ የተለያዩ ተግባራት የተገኙ ትምህርቶችን የመሰነድ ተግባር እንዳከናወነም ተነግሯል። ለ2 ቀናት የሚካሄደው ስድስተኛው አጠቃላይ ምርጫን በተመለከተም የመጨረሻ ሁነት እንደሆነና በምርጫው ወቅት የተገኙ ትምህርቶች ላይ ውይይት የሚደረግበት እንደሆነ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።
ይሄ የስድስተኛው ምርጫን በተመለከተ የምንነጋገረው፣ የምንወያይበት የመጨረሻው ኩነት ይሆናል። በሚቀጥለው ስንገናኝ ወይ ስለ ሰባተኛው እንነጋገራለን፣ ወይ ስለ አጠቃላይ ምርጫ እንነጋገራለን፣ ወይ ስለ ህዝበ ውሳኔ እንነጋገራለን። ይሄን ማለቴ ለምንድን ነው? አንዱ የዚህ አውደ ጥናት ወይም የትምህርቶችን ለማግኘት ያደረግነው ግምገማ ወይም assessment አላማው ስድስተኛው ምርጫ ስድስተኛው ላይ እንዳያበቃ፣ በተለይም ስኬቶቹ፣ የተማርነው፣ ያደረግነው፣ ጥሩ ያደረግነው ነገር እዛው እንዳያበቃ ወደሚቀጥለው እንዲሸጋገር ይሄ ሂደት አስፈላጊ በመሆኑ ነው ቦርዱ ይሄን የ assessment ሂደት የጀመረው ማለት ነው።
አጠቃላይ የምርጫ ሂደቱ ላይም የታዩ ክፍተቶች መኖራቸውንና ምርጫው ሙሉ በሙሉ ስኬታማ ሊባል እንደማይችል፣ ነገር ግን በቀጣይ ለሚኖረው የምርጫ ሂደት ብዙ ትምህርቶችን የሚሰጥ እንደሆነም አንስተዋል።
ይህ ስድስተኛ ምርጫችን ስኬት ብቻ ነበሩት ብለን አናምንም። በጣም ብዙ challenge ኦች፣ ተግዳሮቶች፣ ስህተቶችም ምናልባትም ደግሞ ጥፋቶችም ሊኖሩት ይችላሉ ብሎ እኔ የምመራው ስራ አመራር ቦርድ ያምናል። የሚዲያ አካላት እነሱ በሙሉ መጥተው እነዚህን ችግሮቻችንን እስቲ ነቅሰው ይንገሩን። ምክንያቱም በሚቀጥለው መደገም ስለሌለበት፣ 10ኛውም 11ኛውም በሚደረግበት ጊዜ ዘለቄታዊነቱን ለማስቀጠል የሚለውን ታሳቢ አድርጎ ያደረገ የግምገማ ሂደት ነው ያደረግነው ማለት ነው።
ፋና ቴሌቪዥን ያነጋገራቸው በአውደ ጥናቱ ላይ የተሳተፉ የተለያዩ ባለድርሻ አካላትም ምርጫውን ፍጹም ዴሞክራሲያዊና ፍትሐዊ ለማድረግ የተደረገው ጥረት የሚደነቅ ቢሆንም በቀጣዩ የምርጫ ሂደት መደገም የማይኖርባቸው ክፍተቶች እንዳሉም አንስተዋል።
አንዳንድ ችግሮች ለምሳሌ ቲኬት፣ የድምጽ መስጫ ቲኬት አንዳንድ ቦታ ጎሎ የተገኘበት ሁኔታ አለ። አስፈጻሚዎች ከመራጩ ሕዝብ ጋር ያልተጣጣሙበት ሁኔታ አለ። የጊዜ ማጓተት ነገርና የመሳሰለ ነገር የተፈጠረበት ሁኔታ አለ።
በሀረሪና በሶማሌ ክልል መስከረም 20 ነው የተካሄደ ሁለተኛ ዙር ምርጫ ላይ። እዛ ላይ እንዲያውም ምርጫ ተካሂዶ የለም ወይ፣ ምርጫ አልቆ አልነበረም ወይ የሚል ነገር ነበረ። በዚህም እኛ ያንን በማስረዳት እንዲሁም አንዳንድ የምርጫ ታዛቢዎቻችን ላይ ትንሽ መጠነኛ ለምን ትንቀሳቀሳላችሁ የሚለውን ነገር ነበር የገጠመን። ይህንን ከቦርዱና ከሚመለከታቸው ከክልሉ አመራሮች ጋር ተነጋግረን ፈተነዋል። ይህን ያህል ግን የጎላ በምርጫ መታዘብ ሂደት ላይ even እስከ ሌሊት ድረስ እስከ የነበረው ስለነበረ ምንም ችግሮች አልገጠሙንም።
በሰባተኛው ሀገር አቀፍ ምርጫ ወቅት አሁን የሚሰነደውን ሰነድ በአግባቡ መጠቀም ከተቻለ ኢትዮጵያ ውስጥ የሚካሄደው ምርጫ እጅግ ስኬታማ መሆን ይችላል ያሉት ባለድርሻ አካላቱ አተገባበሩ ላይ ያላቸውንም ስጋት አልደበቁም።
ገለልተኛ ነው ተብሎ ለዚህ ደርሶልናል። በምርጫ ቦርድ በኩል ተስፋ አለኝ። ግን በፍርድ ቤትና በተለያዩ እንትኖች ትንሽ ቅሬታ ቢኖረኝም ይህ ለማለት የፈለኩት ምንድን ነው፣ አሁንም አንዳንድ ሰዎች ስልጠናው ላይ በሚናገሩበት ሰዓት አይ ይሄንን ቆዩ ምናምን እየተባሉ ነው። እስካሁን ድረስ ውሳኔ ያላገኙ ድርጅቶች አሉ። ይሄ መሆን የለበትም። ለበኋላችን ደግሞ ትምህርት እንዲሆነን ከተፈለገ በግልጽነት ተወያይተው እንትን ቢሉ መልካም ነው ብዬ አስባለሁኝ።
አገራዊና ህዝባዊ በሆኑ ጉዳዮች ላይ አሁን ለምሳሌ ምርጫ አልተካሄደባቸው ቦታዎች አሉ ሲባል ይሄ በምርጫ ቦርድ የሚስተካከል አይደለም፣ በፖለቲካ ፓርቲው የሚስተካከል አይደለም። አጠቃላይ ጉዳዩ የሚመለከተው በመንግስትም በአጠቃላይ በህዝቡ አቅም የሚስተካከል ነገር ነው። እሱም አንዱ ትምህርት ይሆናል። አስቀድሞ የት ቦታ ምን አይነት ችግር ሊኖር፣ መቼ ሊኖር ይችላል፣ በምን ምክንያት የሚለው አስቀድሞ እሳት ማጥፋት ሳይሆን ተመቻችቶ ጉዞ ከተቀጠለ የዚህ አይነቱ ችግርም ላይኖር ይችላል።
ይህንን ምርጫ ቦርድ ዝግጅት መደረጉ፣ ይሄ የነበረውን ችግሮች እንዳይደገም ዝግጅት መደረጉ ትልቅ ነገር ነው ለእኔ። ግን ይቀርፋል ብዬ ተስፋ የለኝም። ለምን ይህንን ሁሉም ችግር እንዲመጣ ያደረገው ካለማወቅ አይደለም። እኔ በቃ ስልጣኔ መቀጠል አለብኝ ስለሚል ነው።
ለመማር ሂደቱ የተዘጋጀው የትንታኔ ማዕቀፍ ውስጥ የምርጫ ነጻነት፣ ገለልተኝነት፣ ግልጸኝነት፣ የሙያ ብቃት፣ አካታችነትና ዘለቄታዊነትን የሚፈትሹ ሀሳቦች ተካተውበታልም ተብሏል።